ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። ሀገራችን ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅልን። ተመልካቾቼ ዛሬም እንደተለመደው የኮሜዲያን ወግን ይዤላችሁ ቀርቤያለሁ። እንግዲህ ዛሬ የኮሜዲያን ወግ አብሮኝ እንግዲህ የሚቆየው እንግዳዬ ለስራው በጣም ስራዎችን ብዙ ያበረከተልን፣ በጣም በጣም ብዙ ለተመልካቾች በሙዚቃውም በድራማውም በፊልም ብዙ ያበረከተልን እንግዳ ነው። ለ interview ግን አዲስ ነው። ያንን እንግዳዬን ተመልሼ ይዤ ቀርባለሁ። አብራችሁን ቆዩ። እሺ ተመልካቾቼ፣ እንግዲህ እንግዳዬን ይዤ ቀርቤያለሁ። እንግዳዬን መጀመሪያ ራሱን ያስተዋውቅልናል። በስም ብዙዎቻችን የምናውቀው ነው። አብሶ በኢትዮጵያ ሬዲዮ በመዝናኛ ፕሮግራሞች ላይ ብዙዎቻችን እንዲህ ልጅ የት ነበር፣ በአካል ይሄ ነው እንዲህ የምንለው ነውና እስቲ መጀመሪያ ራሱን ያስተዋውቅልንና ከዛ ወደ ጨዋታችን እንገባለን። አብራችሁን ቆዩ። ሳሚዬ፣
አመሰግናለሁ።
እሺ። የእኛ ቴሌቪዥን እንግዳ ስለሆንክ፣ የኮሜዲያን ወግ እንግዳ ስለሆንክ ከልብ ከልብ እግዚአብሔር ያክብርልኝ። ጥሪዬን አክብረህ ስለመጣ። እንግዲህ ለተመልካቾቻችን ከሚዲያው እንግዲህ ትንሽ ራቅ ብለሃል። በቴሌቪዥንም አትወድም interview አውቃለሁኝ፣ ብዙ ነገርህን ስለማቅ ነው። ሳሚን በሬዲዮ ሳዳምጠው እመኘው የነበረው ባገኘው እምል የነበረ ልጅ ነውና ዛሬ ደግሞ አብሬህ እንዲህ ቁጭ ብዬ እንደው የኮሜዲያን ወግ ላይ ስለጋበዝኩና አብረን ስለምንጫወት በጣም ደስ ብሎኛል። ራስን አስተዋውቅልኝ።
አመሰግናለሁ። እኔ ሳሙኤል ባዬ እባላለሁ።
ሳሙኤል ባዬ።
ሳሙኤል ባዬ ለበርካታ ዓመታት በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥን ኮሜዲ ሳቀርብ የነበርኩ ነኝ። አሁን ከቦታው ብጠፋ ወደ ዘፈኑ ዓለም ገብቼ ነው አሁን እና ወደ ፊልሙ ማለት ነው።
ሳሙኤል ባዬ በጣም ብዙ ስራዎች ሰርተሃል። ኢትዮጵያ ሬዲዮ ላይ፣ ኢትዮጵያ ቴሌቪዥን ላይ ብዙ ስራዎች፣ እዛ ላይ ብዙ የሚያስታውሱ ሰዎች አሉ። ከብዙ ትልልቅ ሰዎች ጋር ሰርተሃል። ያንተንም ስራ በጣም ይሰሩ ነበረ።
በጣም።
እዛ ላይ ትሰራ ነበር። ለምን ጠፋ?
እንግዲህ አሁን ኤፍኤሞች በዙ። በፊት ያው አንድ ሬዲዮ ጣቢያ ነው ታውቁታላችሁ። አንተም ልጅ እያለህ በነገራችን ላይ የድሮ በረኛ የሆኑ ጋዜጠኛ ሆነሃል። ልጅ እያለን በረኛ ነበር። የዛን ጊዜ አንድ ነች የነበረችው ኢትዮጵያ ሬዲዮ ነው። እና እዛ ላይ ብቻ ስለሆነ ህዝቡ የሚሰማው የኛን ነበር። ግን ጥሩ ስራ ነበር የምንሰራው። በቃ አስተማሪ፣ አዝናኝ ነበር የምንሰራው። አሁን ደግሞ በዛ በየቦታው ሰው የቱን ይስማ? እዚህ ጋርም ይሰማል፣ እዚህ ጋርም ይሰማል። አንድ
እንደዛም ደግሞ አሁን ሬዲዮኖቹ ቢበዙ የተለያየ format ኦችን ቢያቀርቡ ያች ኢትዮጵያ ሬዲዮ ላይ የመዝናኛ ፕሮግራም የምትቀርበውን አይነት ግን ራሱ ኢትዮጵያ ሬዲዮና ቴሌቪዥን ላይ የለም። አሁን ጣቢያዎች ላይም የለም።
ምናልባት
እቺ ጭውውት
ምናልባት library ውስጥ ናላቸው እንጂ የላቸውም። አሁን እንግዲህ እኔ
እስቲ ከማ ከማ ጋር ሰርተሃል? ከምታስታውሳቸው?
ሰረቀ ብርሃን ሽብሩ፣ ተመስገን አፈወርቅ፣ አልማዝ ልመን፣ ወይንሸት አስፋው፣ ሰብለ ተፈራ፣ ሽመልስ በቀለ፣ ተመስገን መላኩ፣ ሰይፉ ፋንታሁን፣ ምን ያልሰራሁት አለ ማላስታውሳቸው ብዙ ናቸው።
ሰይፉ ብዙ ናቸው።
ከሁሉም ጋር አብሬ ሰርቻለሁ።
ከነዚህ ጋር ሁሉ አብረህ ሰርተሃል። እንደውም አንድ ገጠመኝ አለህ። ያን ገጠመኝህን ለአንድ ለአብርሃም አስፈላሽ ነግረው ያን ሰርቶት ለመድረክ አብቅቶታል። ምን ነበር እስቲ ስራው? አንተ ምን ብለህ ነበር የነገርከው? እሱ ከዛ ያቀረበው?
እሱ እኛ ሰፈር የሆነ ሰው በፊት ቤት ስታሳድስ ወይም ስትሰራ ቀበሌ አመልክተህ ነው እና ሰውየው ትንሽ ማንበብ መጻፍ ስለማይችል ይሰጠዋል። እንደው በእናትህ ዘለቀ ብሎ፣ ዘለቀ ነፍሱን ይማረውና ጻፍልኝ ይለዋል። ምን ቤት እንዲህ እንዲህ ሲለው እሺ ይልና ጽፎ
ቤቱ ፈርሶበት
ቤቱ ፈርሶበት አሮ አፍሶ ምናምን ነው ሰጠው። ይዞት ቀበሌ ገባ። ይዞት የገባው ታሰረ።
ለምን?
የተጻፈው ነገር ነው።
ምንድን ነው የተጻፈው?
ምን ብሎ መሰለህ የጻፈው? ለከፍተኛ 13 ቀበሌ 15 ጽህፈት ቤት ይልና የማመለከተው ነገር ቢኖር ቤቴ ጣራው ተበሳስቶ የእንሶስላ መፈቅፈቂያ መስሏል።
እሺ።
ከላይ ዶፉ ከታች ጎርፉ ተረባርበው አዲስ ወንዝ ፈጥረዋል። አባይ እንዳልለው አባይ አለ፣ አዋሽ እንዳልለው አዋሽ አለ። ስለዚህ የማመለክተው ነገር ቀበሌው በቅርብ ተገኝቶ ስም እንዲያወጣለት። ሰውየውን አሰሩት። በኋላ ሲታይ ሰውየው የጻፈው እከሌ የሚባለው ነው። እጭ እሱማ ይቀልዳል ብሎ ለቀቁት። ይሄንን ቴሌቪዥን ልዩ ፕሮግራም ላይ ቁጭ ከፊት ነው ቁጭ ያልኩት እኔ። አብርሃም ለካ እኔ አጫውቼዋለሁ።
ሲያይ ይሄንን ለአብርሃም
እንደ ሲያይ ትዝ አለው። እዛ ላይ ሰርቶ ህዝቡን አፈረሰው፣ አስተካክሎ።
ትዝ ይለኛል። ይሄንን ለበዓል ፕሮግራም ላይ መሰለኝ በጣም ቆንጆ አድርጎ ነበር።
በጣም አብርሃም እኮ ምርጥ ሰው ነው። አብርሃም ብዙ ሰርተናል አብርሃም።
እንዴ በጣም አብርሃም ወልዴ፣ አብርሃም አስመላሽ፣
አብርሃም አስመላሽ፣ ሰራዊት ፍቅሬ፣ እነ ሰራዊት፣ እነ ሰለሞን ደራሲ፣ አብዬ ዘርጋው ደራሲ፣
አብዬ ዘርጋው፣ ሰለሞን
አለሙ። አዎ ከነሱ ጋር እንደውም አንድ ትዝታ አለኝ እዛ ላይ።
እስቲ ምንድን ነው?
አሁን የአብዬ ዘርጋው ስራ ሲሰራ አንድ ኃላፊነት ተሰጥቶኝ ነበር።
አብዬ ዘርጋው ላይ?
አዎ፣ ከቀረጻ ውጭ ማለት ነው። ያ ምንድነው የሰጡኝ ሰራዊት ፍቅሬና ሰለሞን አለሙ ነው። እጅግ በጣም ነበር ታዲያ የምሳቀቀው።
ምን ያሳቅቅሃል እዛ ላይ?
በሙሉ ድራማውን እኔ ነኝ የምጽፈው፣ በየጊዜው የምጽፈው አልኩኝ የምቀዳው ካሴት ይሰጠኛል።
የእነሱን
ያኔ ብርቅ ነው መቅዳትም። እኔ ቆንጆ ቴፕ ስላለኝ እኔ ሁልጊዜ ታዲያ እንደተሸማቀቁ።
ምን አሸማቀቀ?
እንዲህ እየተቀዳ መብራት ቢጠፋስ?
ለመብራቱ ብለህ ነው የምትሸማቀቀው?
ደግነቱ አሳፍሮኝ የማያውቅም። ሁሉንም እየቀዳሁ አስረክቤያለሁ።
መብራት ስለሚቋረጥ ይቋረጣል።
መብራት ከጠፋ አልቀዳውማ። ገብቶሃል? በደስታ ግን እነሱ ጨርሼ አስረክቤያለሁ።
ያን ከባድ ኃላፊነት እኮ ነው።
በጣም።
አንድ ሬዲዮ ጣቢያ ነው ያለው፣ የሚያዝናና ነበር። አብዬ ዘርጋው ትዝ ይለኛል፣ ተማሪዎች እያለን ነው። አንድ ትልቅ ጎረቤት እንትን አለ ሬዲዮ ተከፍቶ በቃ ግቢው ቀጥ ብሎ በቃ ቁጭ ብለን ነበር የምናዳምጠው።
ይሄነችና ዘርጋው እያለ
እንዴ ነችና ዘርጋው
መጓጓት ለእኔ መመረጥ ነው። በዛ ሰዓት ያንን መቅዳት ማለት ተመመረጥ ነው።
ደግሞ የተመረጠም ስራ ነው። ምርጥ ስራ ነበር አስታውሳለሁ።
እንዴ ከእንደገና አይደል እንዴ ከሞቱ በኋላ አስነስቶ እንትን ያላቸው አብዬ ዘርጋውን። እና ያቺ በጣም ሁሌ ትዝ ትለኛለች። በጣም።
ሳምዬ፣ ይሄ እንግዲህ የኛ ፕሮግራም የኮሜዲያን ወግ እንደዚህ እንዳንተ አይነቱን የጠፉ ሰዎችን art ኡ የገባቸው ያወቁትም እድሉን ደግሞ ያላገኙትም እንደዚህ በጣም ጎበዝ ነው በየሰፈሩ አሉ፣ በጣም አቅም ያላቸው ልጆች የሚያዝናኑና እንደዚህም ደግሞ እንዳንተ በጣም ብዙ ሰርተው በጣም አቅም ያላቸው ደግሞ እኔ አንተ ሚዲያውን ታጣለህ ብዬ አይደለም፣ እንዳልከው ወደ ሌላ ነገር ውስጥ ገብታ ሌላም ስራ እየሰራ ስለሆነ ነው። እና ይሄ ኮሜዲያኑ ያው እንግዲህ ተመልካቾቻችንን እንደው ዘናም ፈታም እያደረጉ ማዝናናትም ማጫወትም ነውና ሳምዬ ስለመጣህልኝ አሁን በድጋሚ አመሰግናለሁ። 12ኛ ክፍል ሆነ ለምንድን ነው የተባረርከው? ለአንድ ዓመት ተቀጥተሃል። ለምንድን?
ረባሽ ነበርኩ።
አንተ 12ኛ ክፍል ደርሰህ ትረብሻለህ?
አዎ፣ እኔና አሁን አሜሪካን ያለው ዮሐንስ ምስጋናው የሚባላል ሁለታችን አደገኛ ረባሾች ነን እና ተባረርኩኝ። ለአንድ ዓመት ተቀጣሁ። ልፈተን 3 ወር ሲቀር 2 ወር ሲቀረኝ እኮ።
የለም በዓለም ላይ ደርሰህ ደርሰህ እንደዚህ ሆነ።
የለም። በር ላይ ነው የተለጠፈው። እንደውም ልክ እንደ ቀይ ሽብር እንዳንገባ እንደ ቀይ ሽብር አዎ ወጣው።
ከውጪ?
ከዛ ቤት መጣ ቁጭ አልኩ። የዛን ጊዜ ነው አንድ ድራማ ጻፍኩ ቁጭ ብዬ። ቢገርምህ ባይገርምህ ጠዋት 1 ሰዓት የጀመርኩ 4 ሰዓት ጨረስኩት። ፍጥነት አልኩና ላኩኝ ለትምህርት ቤት ማለት ነው። ድራማው ለመድረክ አዎ።
ድራማው።
በቃ ወረቀት ጽፎ ነው የላኩት። ይቅርታ እንዲህ እንዲህ በስህተት ነው ለቤተሰብ ተብሎ በደብዳቤ በክብር ገባሁ።
ተመልሶ
ያ ድራማ 3 ዓመት ታየ።
ለመድረክ ነበር የጻፍከው?
ለመድረክ ነው። ሽሚያ የሚል ድራማ።
ሽሚያ የሚል በራሳችሁ ዙሪያ ነው እንደው ዝም ብለን የጻፍከው?
ዝም ብዬ በቃ የመጣልን ነው የምጽፈው፣ ግን በጣም ኮሜዲ ነው፣ የመንጠቆ style ነው። ሰራው፣ ተወዳጅነት አገኘው በዛው።
በዛው ግን አመቱን ማለቅ እንትን አላለህም? አመቱን ሞላ።
ሞላውኝና እንደገና ተፈተንኩ በሚቀጥለው። እሱም አለፈ በቃ።
ሰውየው የሚል የአንድ ቀን ድራማ አንተ፣ ሰረቀ ብርሃን ሽብሩ፣ ሌላ ማን አለ?
ብዙ ናቸው። እንትና የሚሉት ዮጋ የሚጫወተው አበበ የሚባል እሱም ነበር።
አበበ፣ አዎ። ይሄ ድራማ ለአንድ ቀን የሚተላለፍ ነው።
አዎ።
ግን አንድ አመት ነው ያጠናችሁ። ስለምንድን ነው?
እኛም አናውቀውም። እኛ ማጥናቱ ስንሄድ ቆይ ካሜራ የለም ትባላል፣ ቆይ እንትና የለም ይሏል። አንድ አመት አሸ ነው በቃ። ከዛ ወዲህ እንደውም ሳይተጨማምሩበት ምርጥ ሆነ።
አንድ አመት ሙሉ ካሜራ የለም ሲባል ምን የለም ሲባል አንድ አመት
አሰቃቂ ነው። የለም ቆይ ከሌ አልመጣም፣ ቆይ ከሌ አልመጣም ሲባል እነ ሰረቀ ብርሃን የሰሩት ሰረቀ ብርሃን እዛ ላይ ኮሜዲ ነው።
አዎ፣ ሰረቀ የተረት አባት አሁን ኢትዮጵያ ቴሌቪዥን ላይ የተረት አባት በጣም ጎበዝ ኮሜዲያን እሱና ተመስገን አፈወርቅ በስመ አብ፣ በጣም ከሚያዝናኑኝ ኮሜዲያኖች ሁለቱ ውፍረት ለመቀነስ ብለው ኢትዮጵያ ቴሌቪዥን ላይ የሰሩት መቼም መቼ ወይንሸት አስፋው እነሱ አልማዝ ልመንህም አለችበት።
በጣም በጣም አዎ። ወይንሸት አስፋው፣ አልማዝ ልመንህ፣ አዎ።
እኔ በቃ እሱ ስራ መቼም በቃ አቅም ያለው እንደው ኢትዮጵያ ቴሌቪዥን ደግሞ ቢያሳየው ራሱ የምመኘው ስራ ነው።
እንዴ፣ ሁለቱም ጭንቅላት አላቸው።
በጣም ጎበዞች ነበሩ። ጥምረታቸውም አሪፍ ነበር።
በቃ ትንሽ ነገር ነው እንዲህ ጫር አድርገህ መስጠት ለነሱ አሰፍተውት ታሪክ ነው ታሪኳን ብቻ ነው
እኔ የእነሱ ጥንድነት እንዲህ መለያየታቸው ይገርም። ያው እንጀራ ነው ብቻ ምን ታደርገዋለህ።
ሬዲዮንም አብረው ነበሩ። አዎ።
ማዘር ጋር ብዙ ሰዎች ይመጡ ነበረ።
አርቲስቶች።
የማዘርን ጠላ ይወዱ ነበረ።
አዎ።
ሁሉም ያመሰግኗቸዋል። ማዘር የሳሚያ እናት እኮ የተባረኩ ናቸው፣ ካልመጡ እንደው ደስ አይለንም ይላሉ። ለምሳሌ እነማን ናቸው?
ኧረ አንዱ ሰረቀ ብርሃን ማዘራውን ጠላ ለዓመት በዓል የምጠምቀው ጀት ነው።
ጠላ
ያው እኔ ባልጠጣም ከልጅነቴም አልጠጣም።
አንተ አትጠጣም?
አልጠጣም ግን እና ችግር የለም።
አይ እኔ እመጣለሁ። አሁን ጠላ ስለምወድ እመጣለሁ።
ወደኋላ አንድ 40 ዓመት ና
እና
ይመጣል። ተመስገን ይመጣ ነበር።
ሰረቀ ብርሃንም ይመጣል። የማላስታውሳቸው መጥተው ማዘርጋ ቁጭ ካሉ የዓመት በዓል አውቀው ይመጣሉ።
ደግሞ ጠላ እንትን ነዋ ያኔ ሌላ መጠጦች የሉም እንዳሁኑ።
እኛ ሰፈር እኮ
የተባረከ ነው።
ተከብሬ
እሺ ወደ art ኡ እንዴት ገባህ ብልህስ?
ሁለት art ነው። የትኛው art? ወደ ፊልም፣
ወደ ጽሁፉ፣ የፊልሙ የራሱን የቻለ ወደ ጽሁፉ፣ ፊልሙ ሌላ ስለሆነ
ጽሁፉ ዘጠነኛ ክፍል ኮከበ ጽባህ ስማር ዘጠነኛ ክፍል እያለሁ አማርኛ አስተማሪያችን ምን ብለው እንትን አሉ፣ ጎዶሎ ቁጥር የሆናችሁ ግጥም አምጡ፣ ሙሉ ቁጥር የሆናችሁ ደግሞ ስድ ንባብ አምጡ። ግን ስታመጡ ያመጣችሁበትን እንትን credit
ጻፉ።
ኋላ ወጣ ስል ለዛችም የዛን ጊዜ የሆነ ፎልፎል የሚበላ ምናምን ነበር ትምህርት ቤት። የ10 ብር ትገዛላለች፣ ትጽፋለህ፣ እስክሪብቶ ትሰጣለች አንዷ፣ ትጽፋለህ። እኔ እንደ ቀልድ ነው።
ለሁሉም መጻፍ ጀመርክ አንተ።
አዎ፣ ለሁሉም ቆመው ሲናገሩ ያነቡና እከሌን ይጻፈልን፣ እከሌን ይጻፍ። አስተማሪው መጨረሻ ላይ ግርም ብሏቸው ጠሩ ይለብቻ አማርኛ አስተማሪ፣ አንተ ልጅ ትልቅ ወደፊት ትልቅ የዘፈን ደራሲ ነው የምትሆነው፣ ይህን talent እንዳታበላሸው እሺ፣ ዝም ብለህ ለማንም
ግጥምና ዜማ
ትሰጣለህ ወደፊት። በቃ ያንን አይተው ነው በቃ አስተማሪ ስለሆኑ የወደፊትን ያውቁታል። የአጻጻፊ የግጥም አጻጻፊ የዘፈን ነው ይለያያሉ። የዘፈን ግጥምና እንትን አሁን ወደፊት እውነትም እንዳሉት ከ91 ጀምሮ እንግዲህ
ይለያያሉ። ወደዛ ውስጥ ገባ።
ወዲያ
እሺ ስንት soundtrack ኦችንም ሰርተሃል? ለፊልም የሚሆኑ ምን ያህል ሰርተሃል? ምን ምን ለሚለው ፊልም?
ለምሳሌ የህይወት ቅመም የሚል አለ። ያ ዲፒሽ እንዲ ሰራው።
ዲፒሽ እንዲ ስር ነበር
እሷ ላይ ሶስት soundtrack የኔ ነው። እንደገና ደግሞ ተውኛለሁ እዛ ላይ።
ዲፒሽ እንዲ ሰራ produce ያደርግልኝ።
እንደገና
ይሄ ህንዳዊ ዘፋኝ ምን ነበረ እስቲ አስታውሰን።
ፍለጋው አያልቅም።
ፍለጋው አያልቅም። አዎ።
እሱ ላይ ከዛ ሁለተኛ ፊልሙ ላይም እንደዚህ ሶስት soundtrack ሰርቻለሁ። በቃ የኔን ነው የሚያሰራው እሱ፣ ማንም አያሰራም።
አዎ በጣም ወዳጅህ እንደነበር አውቃለሁ። እሺ የዘፈን ድርሰት ዜማም ትሰራለህ?
አዎ።
ምን ያህል ሰርተሃል? እንደው በቁጥር?
ወይኔ ብዙ ነው። እንደው ላስታውስ ካልኩ ከ20 ከ25 ዘፋኝ በላይ ሰርቻለሁ። አሁን ፍለጋው አያልቅም። ሰው የሚያውቀው ፍለጋው አያልቅም ነው አይደል? እዛ ላይ ካሴቱ ላይ በሙሉ ወደ ስድስቱ ምናምን የኔ ነው።
ሙሉ እንዳለ የዚህ ህንዳዊ።
አዎ። ሌላ ህንድ ደግሞ አለ።
አዎ ለሁለት የውጭ ዜጎች ሰርተሃል።
ከተባለ
ለህንዶች አንዱ ዲፒ ሸንዲ ነው፣
አንዱ ደግሞ ረቲሽ ቻንድራ ነው የሚባለው።
እሺ
ለሱም ሰርቻለሁ ሁለት።
በአማርኛ?
አዎ ብዙ ሰው እኮ ይገርመዋል። በአማርኛ እንዴት ሰራ? ቀላል እኮ ነው።
ዜማው የነሱ ነው የሚመስለው ሳዳምጠው።
ዲፒ አብዛኛው የህንድ ነው እንዲህ እየተከረበተ የተሰራ።
እየከረበተ ነው።
የውጭ ቢሆንም ለምሳሌ አሁን ይሄ ወንደሰን ብዬ ስጽፍ ይሄ የሚለውን እንዲጽፈው ከፈለኩ ይህ እለዋለሁ። በህንድኛ ይህ ብሎ ይጽፋል። ሄ ከሆነ በህንድኛ ሁሉም ፊደሎች በህንድኛ የሌሉት እነ ጨ ምናምን ነው።
አላቸው። ጨጣ የሉ።
የሉ።
ቋጧ
የሉ። እንደዚህ አድርጎ ይሰራዋል። ያው ትንሽ ወልከፍ ያደርገዋል እንጂ ወንደሰን ለማለት ወ እለዋለሁ። በህንድኛ ወን ይጽፋል። ገብቶሃል? አንድ ላይ ሲያነበው ወንደሰን ብሎ ላያነበው ይችላል። ወንዲዌስ ሊል ይችላል። ግን ጥሩ ነው የሚሰራው። እንደዚህ ነው system ኡ ከሱ ጋር ከዛኛው ህንድ ጋር እንደዚህ ነው።
ለሁለቱም ግጥምና ዜማ የሰራኸው አንተ ነህ።
አዎ ያኛው በቅርብ ነው። ያኛው እኮ ከድሮ የጀመረ ከፈለጋው ጀምሮ።
ለብዙ ታዋቂ ዘፋኞች ግጥምና ዜማ ሰርተሃል። የድካምን ይከፍሉሃል? ከፍለው ያውቃሉ? የሚታወቁ ሰዎች ስለማቅ ነው።
አናቴን ይከፍሉት ይሆናል እንጂ ብር አይከፍሉኝም።
ይከፍሉት ይሆናል እንጂ
ብር አይሰጡም። ኧረ ያሳፍሩሃል። እኔ ደግሞ ከተፈጥሮ ብር መጠየቅ አልወድም።
በገዛ እኮ ብር ትሸማቀቃለህ።
መጠየቅ አልወድም። አስቦ ይስጥ እንጂ ያ ሰው ሰርቻለሁ ብለህ እነሱ ደግሞ እንዲህ ስትሆን ጅል ነው የሚያደርጉ።
ግን ለምንድን ነው ሁሌ የግጥምና የዜማ ደራሲ እንደተበደለ ነው? ከዚህ በፊት መርዳባትንም ጠይቄው በቃ ሁሌ ሮሮ ሁሌ ፊልም ላይም አሁን እንደዚህ አሰርተው የማይሰጡ ሰዎች አሉ። አብረን የምናድገው አብረን የምንሰራው አብረን ከፍ እንላለን ይልሃል። የመጀመሪያውን ችግሩን ካቃለል በኋላ ዞር ብሎ አይህም። ግጥምና ዜማማ በጣም በብዙዎቹ እንደው ድካም ነው።
እንዴ እኔ አሁን ለመጀመሪያ ስራ አልተከፈለኝም፣ ስም አልጠራም፣ ግን አልተከፈለኝም። ያ ሰው ግን መጥቋል።
አዎ እኔም ስለማቅ ነው ስም ባንጠቅስም ሁሉም ላይ ነው ሳሚ by the way ፊልሙ ላይም በቃ ይሄ ድርሰት ላይም ይሄ ፊልም ድርሰት ቀብድ ይሰጣል፣ ከዛ ቀሪው አይሰጥም። ትወና ላይም የሆነ ቀብድ ይሰጥሃል፣ ቀረጻው ካለቀ በኋላ ትዝማተል። አንዳንዴ እኮ ሌላ ድምጽ ገብቶ የሚያልቅበት ፊልሞች አሉ እየቀራ ወይንም ያንን ሰው እየገሉትና ከፊልሙ ያስወጡታል።
በዛ ውስጥ ነው ያለው እንግዲህ አንተም
ኧረ በስመ አብ በጣም ነው የሚያሳዝነው።
ግን እነዛ ሰዎች ትልቅ ቦታ ይደርሳሉ። አንተ ነህ ቆልቁሎ ነው የሚያዩ።
ለማ ለማ ሰርተሃል ግጥምና ዜማ እስቲ ከታዋቂ ሰዎች?
ለምሳሌ ሰማህ በለው።
ምን የሚለው?
ግጥም ነው እሱ ላይ።
እሺ፣ ግጥም ምን?
ነይ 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 የሚለው ዘፈን።
ግጥሙ ያንተ ነው እንዴ? በጣም እኮ ታዋቂ ስራ ነው።
ለእኔም የመጀመሪያ ስራ እሱ ነው አንዱም ስንተዋወቅ በእኛ በር ላይ ልጁን ትምህርት ቤት ይዞ ይሄድ ነበር።
ነይ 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 የሚለው።
ታስታውሳለህ? ሚሽን ነበር ትምህርት ቤት፣ ሚሽን ትምህርት ቤት አውቀዋለሁ።
አዎ፣ ለኪዳነ ምሕረት።
ከዛ ስለማደንቀው ነው ራሴ ተቀርቤ የተዋወቅኩት። አንድ ሁለት ስንባባል የባላገር ፍቅር ታስታውሳለህ?
የባላገር ፍቅር ቲያትሩ።
ቲያትሩ እሱን ይሰራ ነበር። በጣም ምርጥ ሰው ነው።
እዛ ላይ አይ በዚህ አይታማም
እንዴ power ኡ ምኑ እሱን እየሰራ እኔ ደግሞ እንትን ጋዜጣ ላይ ጽሁፍ ጽፍ ነበር፣ ታሪክ ጋዜጣ። ቀጥታ ገብቼ interview ያደረኩት ባላገሮቹ ሮሚዮ እና ጁሊየት ብዬ ሰራሁት። በ interview እየተግባባን ስንመጣ ምን ስንል አንድ ቀን አላሰበውም እሱም፣ እኔ ማራቶን ሙዚቃ ቤት እጅና ጓንት ነው የበዛ ሰዓት፣ ግን ዘፈን አልሰራውም ገና። በማስቀዳት ዘፈን በማስቀዳት በጣም ተቀራርቢ ያለው መስፍን ታምሬ ምናምን። ከዛ ተሰብሰቡ ብሎ ከበሮዎች ትንሿን ከበሮ ይዞ እየመቱ ይዘፍናሉ። ነይ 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 እያለ አንተ ልቤን የሰለበው ወደ አምስት አዎ፣ አምስት ዘፈኖችን ተቀዱ።
ዜማው።
እሱ ያሰበው ለምንድን ነው? ሸዋጌጥ የሚባል ቤት ይሰራ ነበር መሰለኝ፣ ካሳንቺስ ነው ምናምን።
አዎ፣ ድሮ እሱን ስም ሰምቻለሁ።
ለ customer ሊሰጥ ነው ያን ዘፈን። ኧረ አንዴ አንዴ ልስማውና ነገ አመጣለሁ አልኩት።
በአንድ ቀን ሰምተህ?
አዎ እሺ አለኝ። ከዛ መስፍንን ሳሰማው
መስፍንማ መስፍን ታምሬ።
ታምሬ። መስፍን ታምሬ ደግሞ ጆሮ ስል ነው፣ የሚወድቀውን ያውቃል፣ የሚነሳውን ያውቃል። አንድ ሁለት አንድ ሁለት ስንል ኢቫንጋዲ ፕሮዳክሽን ይሷል እንዴ አሌክስ እና ጎሳዬ ምን ያልሰራው።
በሙዚቃ ነገር የሚታወቀው እሱ
ከዛ ከሱ ጋር ሰማን። ምን አሰብክ አልኩት። ይህን ልጅ እንስራው አለኝ። እኮ እኔ ለዚህ እኮ ነው ያመጣሁት አልኩት። እንስራው፣ አሁን ፋሲካ ነው የሚመጣው፣ ለፋሲካ እናጮኸዋል። እንዴት ነው አልኩት። እንዲህ እንዲህ ሄጄ ነገርኩት። ደስ አለው። ሰማኝም አልጠበቀውም። ያን አንድ ጊዜ መንገድ እኮ ነው እግዚአብሔር ሲመራ አንተ ብቻ በዚህ ነው የምትሄደው፣ እንዲያ ያጥፋል። ተስማማን፣ ተሰራ። ቀውጥ የሆነ በውስጡ ያው ብዙ ችግሮች ነበሩ፣ ብዙ መከራዎች አሉ። ያው እኛ የሰራነውን ሰዎች አላገኘንም፣ ግን እሱ ሄደ ያርግለት። የመጀመሪያ ስራዬ ግን እሱ ነው።
ነይ ነይ። ከዛ ሌላ ደግመዋል።
ነይ ነይም ብቻ። ከዛ በኋላ እንዴት እንደጋገመ ተኩሶ የሰዓት ሰው አጠገቡ ትቆማለህ።
Okay፣ ከዛ አመለጠ አመለጠ ነው።
በቃ ስለዚህ ከዛ ቀጠልን። ከዛ ወንድሙ አማረ የሚባሉ መጡ፣ የሰቆጣ ሰው። የእሳቸውን ደግሞ ስሰራ በጆሯቸው ነው፣ ግጥምና ማንበብ አይችሉም።
ምን የሚለው ነው እሳቸው?
የእሳቸው አለ የሰቆጣ ዘፈን ነው እና ግን በጆሯቸው እንደዚህ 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 እያልኩ የተሰራው ሲል እንደ ልቤ ማንደፍሮ፣ ገነት ማስረሻ፣ ዋኛው አሸናፊ፣ ዋኛው አሸናፊ፣ እንደገና ደግሞ ራሱ ብዙአየሁ ደምሴ።
ዋኛው ብዙአየሁ አሁን አሜሪካን ያለ የእንትን የሙሉቀን ድምጽ የሚያስመስል።
የሙሉቀን ዘፈን የታሪክ ተሰራ የሚለው ዘፈን እዛ ላይ የተሰራ። ኧረ መዓት ነው የሰራሁት። መኪያ የምትባል ልጅ አለች። እሱ ሙሉ ዘፈኑ ነው፣ አልተከፈለኝም። 10 ምናምን 10 ግጥም አንድ ዜማ ነው የሰራሁት። ተቀርጥፌ ቀረው። እሱ ከፈለኩ ነገ እሸጠዋለሁ፣ ችግር የለም ስራው የእኔ ነው ስል እንደገና ንግስት አዋዝን ታውቃታለህ? አርቲስቷ።
አዎ፣ አሁን ውጭ ያለችው።
እሷም ወደ ሰባት ስራ ሰርቻላታለሁ። ኧረ እኔ ብጠራልህ ብዙ ናቸው በእናትህ። አዳ ካሳ የምትባል እሷም ከአሜሪካን የመጣችው። እንደገና አብዛኛውን ግን ፈኔ እንትን ነው ዲያስፖራ፣ ሌላ ዲያስፖራ መጣ ከአሜሪካ፣ እሱም ጥሩ ጥሩ ሰራውለት። እነሱ ዲያስፖራዎች ይከፍላሉ በነገራችን ላይ።
እንግዲህ ተመልካቾቻችን መቼም እንዲህ አይነት ሰው ነውና ከመድረክ ርቆብን ያለው። በዛ ላይ ደግሞ እባካችሁ ሙዚቃና ዜማ የምትወስዱ ሰዎች የድካማቸውን ዋጋ ክፈሏቸው። እንደው ተው ያስተዛዝበናል። ስም እኮ ማጥፋት ቀላል ነው፣ መናገር ቀላል ነው፣ ግን ራሳችሁ ታውቁታላችሁ። ሳሙኤል ባዬ አሁን በዚህ ላይ ሲናገር እያንዳንዱን መጥቀስ አቅቶት አይደለም፣ ግን ስለሚያከብራችሁ ነው። እናንተ ደግሞ የድካሙን አልሰጣችሁትም። አላቅም፣ ለአርቱ ክብር ይኑራችሁ አይኑራችሁ አላቅም። እንደው ባካችሁ እግዚአብሔርን ፍሩት፣ ሌላውን አትፍሩ፣ እሱንም አትፍሩት፣ እግዚአብሔርን ፍሩ። የላቡ ላቡ ሳይደርቅ ነው የጉልበቱን ዋጋ ክፈለው የሚለው መጽሐፍ ቅዱስ ነው። ይሄ ሰው ደክሞ ነው፣ እንቅልፉን አጥቶ ነው ለእናንተ ዜማውንም ግጥሙንም ድርሰቱንም ሁሉ ነገር እየጻፈ የሚያቀርብላችሁ። እባካችሁ ይሰማችሁ። ከሰው ነው የተፈጠራችሁት። ከአርቱም እያሸሻችኋቸው ነው። እንዲህ አይነትም ሰዎች ሙያቸውን ይዘው እየጠፉብን ነው፣ ወደ ሌላ field እየገቡብን ነው። እና እባካችሁ እግዚአብሔርን ፍሩ፣ የፈጠራችሁትን አምላክ። ስለዚህ እባካችሁ ስታሰሩ በአቅምህ ዋጋህ ስንት ነው ብላችሁ ሳሙኤል ባየን ብቻ አይደለም ሁሉንም ፊልም ላይም ያላችሁ ግጥምና ዜማ የምታሰሩት ሁሉንም ሰው የልፋቱን ማግኘት አለበት።
ዮሐንስኔ ዮሐንስኔ ዮሐንስኔ።
አምዬ፣ በዚህ አጋጣሚ እኔ መተንፈስ ስለምፈልግ ነው። የብዙዎቹ ብሶት ነው። ከዚህ በፊትም ከመርዳ ባተ ጋር እንደዚህ መስፍን ጋሻው የሚባል ብዙ የሚያውቀው ነገር ስለነበረ እሱም እንደዚህ ተናግሯል። እና ሁሌ ለምን እንደዚህ ይሆናል? በጨዋታም ቢኖረን ቀልድም ቢኖረን በቀልድና በጨዋታችን መካከል ደግሞ ቁም ነገርም ሳናስተላልፍ ማለፍ ስለሌለብን ነው ይህንን ነገር እንድናወራ የፈለግኩት። እሺ፣ ከንብረት ገላው ጋር ደግሞ ወደ ጨዋታችን እንመለስ። ከንብረት ገላው
ንብረት ከከ ጋር አዎ፣ ሬዲዮ እንሰራ ነበር።
አዎ፣ ብዙ ሰርታችኋል።
አንዴ ቲቪ ቲቪ እንትን ሰራን፣ ህፃናት ፕሮግራም ድርሰት ብዙ ጊዜ ጽፍ ነበር።
ምን ገጠመኝ ያላችሁ?
የህፃናት ፕሮግራም ንብረትም ይጽፋል፣ ሁሉም ይጽፋል። የኔ ተራደር ጻፍኩና እንጦጦ ነው ልንቀረጽ የወጣ ነው። ያጠና ነው ማና ማን ነው? ነፍሱን ይማረው አብርሃም አስፈላሽ፣ ንብረትና አንድ ማላውቀው ሰው አለ የረሳሁት። ንብረት እንደምታውቀው እሳት ነው። ከዛ በኋላ ሄድን ቢጠበቅ ከቴሌቪዥኖች ጋር ነው። ራሄል አወቃት? ራሄል።
አዎ፣ ራሄል ህፃናቶች።
እሷ ነበረች ፕሮግራሙ እንትን ያለችው። ሄድን ቢጠበቅ ቢጠበቅ አልቀረም፣ ጥለው አይመለሱም። አንተ ግባ አሉኝ። እኔ ደግሞ በህይወቴ አልወድም እንዲህ አይነት ነገር አላችሁ። አዎ፣ ጫማዬን አወለቅኩ፣ ልብሴን ሰበሰብኩ፣ ይሄንን ዱቄት ቀባሁት ከመሬት እያነሳሁ እንደዚህ።
የመጀመሪያ ነው እንደዚህ አይነት ስራ ደግሞ።
አላውቅም። እኔ ካሜራ ተደቅኖ እፈራለሁ። ከዛ ልክ ጅራፉን ሳጮህ እዛ ጋር አንድ በሬ አለ። አንተ እንደ ሰው ልክ ማረሻውን ይዤ ጅራፍ ሳጮህ ብሎ መሬቱን ይጭራል። ዞር እኔ አላውቅም።
እሺ።
ጥዬ ኧረ ተመለስ ራሄል መረታ እንዴ ሊወጋኝ እኮ ነው።
ያልታረሰበት በሬ።
እኔ ምን አውቃለሁ? ሌላ እኮ ነው እዚህ ማርሰው ሌላ ነው፣ እሱ እዛ ጋር ነው ያለው።
ሌላ ነው እሱ።
ታዲያ አሁንም ልደቅ ጠቀን ሳረግ ይልና መሬት ስላሽ ለምን ጥንቅር አይልም? እንዴ ሊገለኝ ነው። በኋላ ገበሬው መጣ። አይነካም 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 ባለ እንዴ አስፈራ። ሶስት ጊዜ እንደዛ አለ። በአራት እየተሳቀቅኩ ነፍስና ስጋዬ እንዴ አንዴ ቢያጎነኝ እኮ የለውም።
አሁን እንዴ እንትን ያለ
ተቀረጸ። ራሷ ንብረት ገላው ተገርፋለች። በእንትን ሰው ላይ ግር ይላል። እሱም የራሱ ፋንታ አልፎ የኔ ነው ቆሞ የሚያየው። ፖሊስ ለምጦታል። አይረሳውም። እኔ ባለፈው እንትና ጋር ሲያወራ ራሱ ገርሞኛል። አልረሳም።
አይር እንደ ገጠመኝ እንዴት ይረሳል?
እና ያቺ አሁን ያቺን በሬ ባየሁ ቁጥር ያ ነገር ትዝ ይለኛል። በሬና ሰው በግንባር ካየ ችግር ነው። እንዲህ የሚያይ ሰው ራሱ ተንኮለኛ ነው።
በግንባሩ ይባላል እኮ እንዲህ ምን ነገረኛ ሰው በቃ የሆነ ነገር አስቦበታል ምናምን ነው የምትለው። አይሸጥም የሚለው ፊልም ያንተ ነው?
አዎ፣ በቅርብ የዛሬ ዓመት ነው የወጣው።
ሲኒማ እንትን ላይ የታየ ነው፣ የሆነ ቴሌቪዥን ዩቲዩብ ላይ ነው።
ዩቲዩብ ላይ።
ዩቲዩብ ላይ አዎ።
እንትናን የሰራው ሸዋፈራው።
ሸዋፈራው produce ያደረገው እሱ ነው።
አዎ፣ እሱ።
ድርሰቱ ያንተ ነው።
አዎ፣ ጎበዝ ነው ሸዋፈራው እኮ ምንም ቢሰራልህ የወደቀውን ያነሳል።
አዎ፣ አይ ሸዋፈራው ምን በዚህ ምን
አሁን እንደውም በነገራችን ላይ አሁንም እየሰራ ነው ከሸዋፈር ጋር።
ያንተን እየሰራ ነው።
ኮሜዲዎች እየላኩለት
ይሄንን ስራ ግን በህንድኛ ተተርጉሞ ሊሰራ ታስቦ ተቀርጿል።
የተሰራው ያ ህንድ ነው የሰራው። ያው ዲፒሽ ሰርቶት በምንም ታምር እኔ ለምን እንደሆነ ተዋላቅ በጣም መኮንን ላከ።
ዲፒሽ ተቀርጿል።
አልቋል። ተቀርጾ ምን ብሎ
እኔም ልታውንበት ነው የነበረው እንዴ?
እሱ ወፍራም ዱርዬ ነው።
ወፍራም ዱርዬ ላይ ነው። Okay።
እሱ ያኛው ላይ ተቀርጾ አልቋል እኮ። ሰውየው ገንዘብ ሲፈልግ ነው። ገንዘብ ስል ዋጋ ጭማሪ፣ ኧረ ተው ሽጠው እያልነው ህንድ ይዞት ገባ።
ሳይሸጠው።
እንግዲህ እዛ ተርጉሞ ያሳይ አላውቅም። እዛው ገባ። በኋላ ሸዋፈራው ጋር አለ እንትኑ ኮፒው።
ድርሰቱ። አዎ።
ደውሎ አንድ ቀን ልስራው ወይ አለኝ። እንዴ ስራው፣ እኔ የምሰራው ለዩቲዩብ ብቻ ነው አለኝ። ስራው።
ምን ለሲኒማ ሲያሳየው ያ በህንድኛ ከተሰራ ምን ችግር አለ?
በቃ ከዛ በኋላ ሰራው፣ አሪፍ አድርጎ ሰራው እና ለቀቀው። ያው ጥሩ እየታየለት አሁንም እየሰራ ነው ከሱ አጫጭር አጫጭር።
Okay። ወፍራሙ ዱርዬ ድርሰቱ ያንተ ነው እንዴ?
አይደለም፣ እዛ soundtrack።
Soundtrack ነው። እዛ ላይ ያንተ ነው soundtrack ኡ። እኔ አሁን ለምሳሌ ከሚያስቁኝ ቅድም እንዳወራ ነው ሰረቀ ብርሃን፣ ተመስገን በጣም ያስቃሉ። እኔ ከማስታውሳቸው እዛ ፕሮግራማችሁ ላይ እዛ ስትሰሩ ማን ነበር የሚያዝናናችሁ የሚያስቃችሁ ፈጣን ኮሜዲ የምትሉት ሰው ማን ነበር?
መሰለህ ብዙ ሰው አያውቀውም። እሱንም አሁን አብዱ አማን የሚባላል።
እኔም አላውቀውም።
ነፍሱን ይማረው። እንደውም ከዚህ በፊት ስለ ሆያ ሆዬ ጽፈናል አሉኝ። እዛ እነ ዝናሽ ማሞ እነ ከፍ ያለው አዘዘው ነበሩ።
እሺ።
ሆያ ሆዬ ደብዛው ጠፋ፣ ባህሉ ጠፋ። ስለዚህ በዛ የሚያስተምር ይዘናል አሉኝ። ጽፌ ሰጠው። ያው ታረመ፣ ገባ ሊቀረጽ ገደለን ነው የሚባለው ልጁ። እኔ ሰጠውስ ሌላ ነው የሰራው ሌላ።
አሃ ልጁ ፈጣን ነው።
አዎ። እና ፈጣን ነው፣ ወዲያውኑ የሚገለብጠው። እና አሁን ባለፈው አለ እንግዲህ እኛ የተጻፈውን እያነበበች ነው እሷ እዚህ ጋር። አሁን ባለፈው አለ ድንግጥ አለን ተያየን። አሁን ባለፈው የዛሬ ዓመት እንዲህ ፀሐይ ላይ እየሞኩኝ አለ፣ ፀሐይ እየሞኩ ደስ ብሎኛል። መጡ ሆያ ሆዬ ሊሉ ሰይ ብዬ ግቡ አልኳል። አሉ አሉ አሉና እንደው ልሰጣቸው እኮ ገባ ስል እዛ ማዶ 50 ሳንቲም፣ እኔ እዚህ ማዶ 40 ሳንቲም፣ የኔ ባባባ 90 ሳንቲም ሲሉ ከተትኩት። አንድ ብር እንኳን አልሞላም ሲል ሞትን ገብቶ አሁን አንዳንድ ኮሜዲ የኔ ነው ብሎ ያወራዋል። እሱን የፈጠረው ግን በጣም ፈጣን ነው፣ ይችልበታል።
በጣም ፈጣን ነበረ።
የተፈጠረው በቃ ለ art ነው፣ ግን ምን ያደርጋል? በጣም ያሳዝናል።
ብዙ ጎበዝ ኮሜዲያኖችን አተን አክሊሉን ታስታውሰው ከሆነ ብዙነህ ከክበበው ጋር ሲሰራ የነበረው በጣም አቅም ያላቸው እንደነ ተስፋዬ ካሳ አይነቱ።
ተስፋዬማ አንደኛው ነው።
ተስፋዬን አግኝቶ ታውቃለህ?
እንዴ አግኝተው አንዴ እንደውም ብር ልንቀበል ሬዲዮ እኮ አንድ ሳምንት ሰርታ 20 ብር ነው የሚሰጥህ።
20 ብር ነው።
ያችን 20 ብር ለመቀበል ሄዶ ሲያጉላሉት ምን ቢል ጥሩ ነው ገብቶ ጸሐፊዋ ጋር አዎ የኔ ቤት አሉ አለ። አዎ ለምንድን ነው የማከፍሉን ታዲያ? አይ ቆይ ወጣ ሆነ ተመለሰ። መጨረሻ ላይ እኔ የምልሽ ቆይ አለቃው ፊርማ እየተለማመዱ ነው እንዲ አላት። ሞተች። Serious ነው እሱ፣ አይስቅም ነው
አይስቅም ደግሞ ተስፋዬ።
እናችን አረሳም ተስፋዬ።
ሌላ ገጠመኞች አላችሁ? ምክንያቱም ስለሱ ስታወራ እንኳን እኔ ተመልካቹም በጣም ነው የሚዝናናው።
እኔ እንደውም አንዴ የእሱ ትዝ የሚለኝ እናቴ ድመት አመጣች አለ። አይጥ አስቸግሮ ሳምንት ሲሞላው ሴትዮዋ መጡ፣ የድመቷ ባለቤት።
እሺ፣ እሺ፣
የተስፋዬ እናት አላት። አቤት። እንዴት ነው ድመቷ የተያዘች እንዴ? ኧረ ወዲያ በላሽ መጠቅለል ነው፣ መጣች መተኛት ነው። ለዚህ ተስፋዬ ምን አለኝ ብሎ ወሰዷት አለ። ተስፋዬ ገዳይ ሰው ነው።
ለዚህ ተስፋዬ
ምን አለኝ በልቶ ለመተኛት
ደግሞ በራሱ ነው ሁሉ ነገር የሚያምርበት።
እሱ ተስፋዬ ምርጥ ሰው ነበር። በእናትህ
ድመቱ አስቸገር። በቃ ገብቶ መጥቶ መተኛት ነው።
እሺ፣
እቤት ዞሮ መጥቶ መጠቅለል ብሎ መተኛት ነው። እና ሰውየው ምር ይለውና አይጥ አይዝ ምን አይል በቃ ሶፋ እያቆሸሸ በቃ ቆሽሾ መጥቶ መተኛት ነው። አርቆት ወሰደውና የተለያየ ጫካ ወስዶ ጣለው። ሲጥለው ድመቱ ጠፋበት። ቢለው ቢለው አዎ ጠፋበትና ባለቤቱ ጋር ደወለ። ምን ነው ትለዋለች። አይ ድመቱ አለ ወይ ዞር ስትል ሶፋ እንደ ኧረ ተኝቷል፣ ሶፋ ላይ ተኝቷል ነው እስቲ አቅርቢው አላት። ለምን ትለዋለች። መንገዱ ጠፍቶኛል፣ እንዴት እንዴት እንደመጣ ልጠይቀው። በእንስሳ እኮ ቀልድ ደስ ይላል።
ሰው ይቀልዳል። የእንትኑ እነሱ እንትን ብሎ አወሩት እንጂ የጦጣዋን አሁን ቅድም ያልኩህ አንድ ልጅ አለ ኮሜዲ አላልኩም? እሱን ያወራልኝ እና እነሱ አዎ እንትና ኤርሚያስ ይባላል።
አንተ credit ትናገራለህ።
የኛ ኮሜዲያን ከየት ጦልበው እንደሚወስዱ አታውቅም። እንደራሳቸው ይሄ ልጅ አሁን ሲነግረኝ የዝንጀሮ ሰርግ እንትን የእንስሳት እንትን ነበራል ድግስ፣ ጦጣ ትሰክራለች በቃ እና መንገዱ ይጠፋታል።
እንደራሳቸው የሚያደርጉ ብዙ። ሰርግ
ከዛ ዛፍ ስትዘል ያው እየዛለች ስትመጣና አዳልጧት ራሷን ስታ ትወድቃለች።
ሰክራለች።
አዎ ሌሊቱም አንበሳም ሰክሯል፣ ሌላውም አንበሳ ሰክሯል። ከሩቅ ሲያዩ አዩ የሚበላ ነገር ነው ሊበሉ እኮ ነው።
እሺ
ያም ሲሮጥ ያም ሲሮጥ አየር ላይ ተጋጩና ወደቁ።
ጦጣዋን ለመብላት
አዎ በግራና በቀኝ ወድቀዋል። ሲነጋጋ እየተንጠራራች ትል ነካቻቸው። ይሄን ነካች ስታይ አንበሳ ነው። የሬዲያ እንዲሁ እንዲሁ ስሰክር የምሰራውን አላውቅም ማለት ነው። መጥቻቸው ነው ልትል ግን እዚህ እንደራሳቸው አወሩት።
አዎ እኮ
ገብቶሃል? አሁን ለምሳሌ አንድ ነገር ልንገርህ። ልጁ እውነተኛ ታሪክ ነው የምልህ። የእንትን ልጅ ነው፣ የናዝሬት ልጅ girlfriend ትሆን ምን ትሆን አላውቅም። ዘፋኝ ነች። ከእሷ ጋር ሲመጡ ቃሊቲ ጋር walk እያደረጉ ሲመጡ ትራፊክ እንዲህ አድርጎ አሻገራት። የምር እውነተኛ ናት። አሻግሯት የምትፈልገውን ገዛች። ስትመለስ መኪና ቆሞ አሻገራትና ተከትሏት ሄዶ አዋራት አዎ ይሄ እዚህ ጋር ያለ በጣም ምላሱ ምላስ አይምሰል ይሄኛው ያያል።
ትራፊኩ።
ምንድን ነው የሚልሽ አላት። ኧረ ተወኝ አሻግሮኝ ሲመልሰኝ እንደገና እንደዚህ ስልክ ቁጥር ጠየቀኛል። ሙሴ ራሱ ያን ሁሉ ባህር ከፍሎ ያን ሁሉ ህዝብ አሻግሮ አንድ ስልክ ቁጥር አልጠየቀም አላለም። ሞትኩኝ። ለአንድ ሰው ስልክ አልጠየቅም። አንድ ሰው ሁለት ያሻግሮ ስልክ የሚጠይቅሽ
እውነቱን ያው ሰው አሻግሮ አንድ ሰው አልጠየቅም።
አሁን እዚህ የሆነ ሰው አላውቅም፣ ልጁን አልነግርህም፣ እንደራሱ አጋጠመኝ ብሎ ሲያወራ ያሳፍራል። የሰው credit አይነካም።
ሰርተውም ከሆነ እኔ አሁን እንደዚህ አይነት ገጠመኞች ስሰራ ደረጀና ሀብቴ ከሆነ ደረጀና ሀብቴ፣ ተስፋዬ ከሆነ ተስፋዬ እንደዚህ ያሉት ነገር ላለሁኝ
የሰማሁት ብትል ምን አለ ከረሳህም እኮ የሰማሁት
አንተ ላይም ሊያምር ይችላል እኮ ላያምርም ይችላል። ግን እነሱ የሰሩት ብዙ ሰዎች ደግሞ ላይረሷቸው ይችላል። More የተስፋዬ ካሳ ቀልዶች አሁን እኔ አዲስ ነው የሰማሁት። አሁን የተስፋዬ ካሳ አሁን ሁለት ነው ሶስት ነገሮች ገጠመኞች አውርተኸኛል፣ ግን አዳዲስ ናቸው። በጣም ደስ ይላሉ። እንደው ታስታውሳቸው ይሆናል ወደፊት አላውቅም እንጂ ሊኖሩ ይችላሉ።
ይኖራል። ያው አጋጣሚ ሆኖ እንጂ ምክንያቱም ከተስፋዬ ጋር ብዙ ጊዜ አብረን እንትን ነበር።
ታድለሃል። ከብዙዎቹ ጋር ሰርተሃል።
አዎ።
ከብዙዎቹ ጋር ገጠመኞች አሉ ብዙ።
አሉ። ኧረ በጣም በጣም።
ትሪው ምንድን ነው? ትሪው ልመልስ ነው።
ትሪ ይኸውልህ፣ ትሪ መሰለህ አንዱ ጓደኛችን ብቻውን መብላት ይወዳል እና እኛ የለንም፣ እኛ ወተን ለካ አጣድፎ አጣድፎ ያንን ነገር ቸስ ቸስ አድርጎ መብላት ነው የፈለገው።
ጥብስ ነው።
ጥብስ ነው። ያው እንግዲህ አንዳንዴ አፍንጫ ይጠራ ያለ ተያይዘን እኔና የሆነ ልጅ ስንገባ አመዱ ቡን አለ።
አዎ እንዴ። ድሮ ጥብስ ውድ ነው።
እየጠበሰ እኮ እንደው አንወጣትም ብለን ቆጭ ችችችች ያደርጋል። ዞር ብሎ በቃ መራቃችን ስንወጣየና እንጀራ እኮ ይህችን የምታካክል እንጀራ ነች። ቆረጠና አራት ፍሬ እንካ፣ አራት ፍሬ ለእኔም እንካ ብሎ ሰጠኝ። እኔ እንዲህ ጠቅልዬ እንዳለ በላኋት። ያኛው አንዳንዷን ፍሬ በላ እና እንትኗ ቀረች እንጀራዋ።
እንጀራ።
ጨምርልኝ ሊለው እኮ ብሎ ብድግ ሲል ምን አባክል አድርግ ይለዋል። አይ ትሪው ልመልስ ነው፣ አጥበ መልስ አለው ያኛው።
እሱ መርዝ ነው።
አጥበ መልስ፣ እሱን አረሳትም።
ጨምርልኝ እንዳይለው ፈርቶት ነው።
ጫ ሲለው ምን አባክል አድርግ አለው። ገብቷል። አይ ትሪው ልመልስ ነው እንግዲህ አስበው።
ያችን እንጀራዋን እዛ ላይ ያደረገባትን እንጀራ
እዛ ላይ አድርጎ ነው የሰጠው አራት ፍሬ።
በኮሜዲ ስራ ነበር ብዙዎች ስራዎች የሚታወቁት። በሬዲዮ እኔ የምማቅህም አጫጭሮች ቅዳሜ መዝናኛው አረሳትም ነበር። በጣም ከሚያዝናኑኝ ስራዎች መካከል የቅዳሜ መዝናኛ ፕሮግራም ነው። በእናንተ ጊዜ የሚያዝናና ኮሜዲያን ማን ነበር?
አዎ እንግዲህ እንዴ ተስፋዬ ካሳ ነው።
ከታዋቂዎቹ? እሺ፣ ካሁኖቹስ? አሁን በነ ደረጀ በነ ተስፋዬ።
በነ ደረጀ በነ ተስፋዬ ምናምን ነው እንጂ እንትን አሁን ማን መሰለህ፣ አሁን ያው እነ ፍልፍሉ ደስ ይለዋል አሉ እኮ፣ ሁሉም የራሱ እኮ እንትን አለው፣ የራሱ ሁሉም የራሱ ግን የትኛውን ትመርጣለህ?
Quality አለው። ለምሳሌ እንትናን አንዱ ይወደዋል፣ እንትናን ደግሞ አንዱ
አልወደውም ሊል ይችላል፣ መብቱ ነው። አንተ የማትወደውን ከበደ ሊወደው ይችላል፣ መብቱ ነው።
እግዚአብሔሩንስ ሁሉም ሰው ይወዳል እንዴ?
እግዚአብሔርንም
ፈጥሯቸውስ የሚወዱት አሉ እንዴ?
ፈጥሯቸው
ስንት ነገር የሚያደርጉ አሉ አይደል እንዴ? ፈጥሯቸው ታዲያስ የፈጠሩት የሚመስላቸው አሉ።
የፈጠሩት የሚመስላቸው።
ኮሜዲያን ደግሞ የሚያዝናና ካለ ውፍ የምትለው አለ፣ ወይኔ መቼም በመጣል ይሄ ደግሞ ይጠፋ የሚል አለ። ሳሙኤል ባየን ምናልባት ሬዲዮ ላይ ብዙ ሰዎች ያውቁታል። አሁን በአካል እንዲህ በቴሌቪዥን ላይ ሲያዩ እንዲህ ይሄ ልጅ ነበረ ብለው የሚያስታውሱ ብዙ አለ። ለምሳሌ እኔ አንድ ምሳሌ ሬዲዮ ላይ በጣም ከምወዳቸው አጫጭር ኮሜዲ ከሚያቀርቡ ከምወዳቸው ሰዎች ሳሙኤል ባየን አንዱ ነበረ። የማውቅህም አይመስለኝም ነበር። የሰፈር ልጅ ነው ምናምን ሲሉኝ እንኳን እንትን እል ነበረ። የቱ ጋር ላለሁኝ ሳቅህ በጣም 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 እጅግ በጣም ነው የተደሰትኩትና ዛሬ ደግሞ እግዚአብሔር እንደዚህ ብሎ አብረን ተቀምጠን እያወራን ነው። በጣም ማክብር በጣም ወዳጄ ነህ ዛሬ።
እንዴ ታዳጊ ስለሆንሽ ለአንቺ እንኳን interview ስጥ ብዬ ነው።
እንዴ እድለኛ ነኝ እኮ ሰጥተህ ስለማታውቅ ለእኔ በጥያቄን እንትን ብለህልኝ እሺ ብለህ ተቀብለህ አዎ ፕሮግራሜንም ስለምትከታተልልኝ በጣም ነው ደስ የሚለኝ።
እኔ አልሰጥም። አዎ። ሰው ሲያድግ ደስ ይላል። ገብቷል። ሰው ሲያድግ እንዴ
ዮሐንስኔ ዮሐንስኔ ዮሐንስኔ።
ከሰይፉ ፋንታሁን ጋር ከነ ሰረቀ ጋር ብለናል፣ ቅድም አውርተናል። ብዙ ሰርተሃል። ሰይፉ ፋንታሁንን ጭውውት ታሰራው ነበር፣ ድራማ ታሰራው ነበር።
እንሰራ ነበር። አዎ።
ለምንድን ነው አንተን እንግዳ አድርጎ እስከዛሬ ያላቀረበክ? ምክንያቱም ጓደኞቹን ሲያቀርብ አይቻለሁ። የሚታወቁትን የማይታወቁትን ማናቸው እነዚህ ለምን አቀረባቸው የሚባሉትንም ሰዎች አቅርቧል ሰይፉ። ጥሩ ነው፣ ማበረታታት ነው። ብዙ ነገር ያላቸውም ሊሆኑ ይችላሉና እናበረታታለን፣ ደስ ይለናል። ግን አንተ ብዙ አብረው ሰርተሃል።
አዎ እንዴ።
ለምንድን ነው ያላቀረበክ?
ምን አለኝና ያቀርበኛል?
እንዴት ምን አለኝና?
የለኝማ።
ያለውን ነው የሚያቀርበው።
እሱን እሱ ያውቃል።
ቢያንስ እኮ ብዙ ሰርታችኋል።
አዎ እንዴ።
ጭውውት አሰርተኸዋል። ሬዲዮ ላይ ሀ ብለህ ያስጀመራችሁት እናንተ ናችሁ።
አዎ ከነ ተመስገን አፈወርቅ ጋር።
ከነ ተመስገን ከነ ሰረቀ ጋር ብዙ ነገር ይሰራል። ሰረቅን እንኳን ስጠይቀው ሳሚ በጣም መስራት እንኳን አይፈልግም፣ መታየት አይፈልግም። ስራዎቹ ነበር የምንሰራለን በብዛተኛ ነበር ያለኝ።
ግን የብዙ ሰው ጥያቄ ነው።
ለምንድን ነው ሰይፉ ደውሎልስ ያውቃል?
ማንንም ሲያቀርብ
እንደው ደህና ነህ ሳሚ?
ብትደውልም አያነሳም።
እሱ የታወቀ ነው። Wow እንደው በቃ ከሆነ ነገር ጋር የተሳሰረ ነው ልበል። ይሄ interview ራሱ መቅረብ
ግራ ነው የሚገባኝ። እኔ ከጀርባ ምን እንዳለ አላውቅም።
እንደዚህ የሙያ ጓደኛህን ልትረሳው አይገባህም። ሊያውም ሀ ብሎ ና እንስራ ያለህን ሰው።
እንዲሁም የምታዘበው አሁን ጸደኒያ ስትጠየቅ የኔን ስም ደጋግማ ነው ያነሳችው።
አዎ ጸደኒያ እኔም ሰምቻለሁ።
እንደማያውቅ ነው የሆነው። እንደማያውቅ ነው የሆነው እውነት ለመነጋገር።
እሱ ላይ ቀርባ
ቀርባ የሰፈሬ ልጅ ሳሙኤል ባይ ስትል አውቀዋለሁ እንኳን አላለም።
አላለም።
ስለዚህ እንደዚህ ምንድን ነው ጥያቄው።
ይገርመኛል ግን በጣም።
አንዳንድ ሰዎች የድሮ ታሪኩን ስምታውቅበት ሰው እንድታውቀው አይፈልግም።
አዎ ያወራብኛል ብሎ ይመስል።
ምን ያወራል?
ታሪክ እኮ ብዙ ብዙ እንደ እያንዳንዳችን ከኋላችን ስንጠየቅ እኮ ስንት ነገር አለብን።
ሰይፍ እኮ ከድሮ ጀምሮ ጥሩ ልጅ ነው። እንደዚህ አሁን እንደኔ ሳይገሸለጥ እኮ ፀጉሩ እዚህ ድረስ ነበር። እንዴ እንዲህ እንዲህ እኮ የሚል ነው ፀጉር የነበረው።
አዎ ፀጉሩ እንዴ በጣም አውቃለሁ።
አሁን ይኸው እጅ የበዛበት ከበሮ መስሏል። ልክ እንደኔ እኔም እንደዚህ።
ያንተም ነው።
ስለዚህ ድሮ የማውቀውን ነው የምነግርህ። የዛን ዘመን ነው የማውቀው።
እኮ በፀጉሩ ሰዓት የምትተዋወቁት አብራችሁ በምትሰሩ ሰዓት ብዙ ችግሩንም ደስታውን ባሳለፋችሁ ሰዓት።
ቀጭን እያለች እኔም ቀጭን እያለሁ ሰይፉ ተነስቶ ልቤ ይላል። ሬዲዮ ላይ ስንሰራ ወይኔ ልቤ፣ ወይኔ ልቤ፣ ወይኔ ልክ የተወጋ ሰው አለ አይደል? ምን ሆነ ነው ይላል ያኛው። ወይኔ ልቤ ምን ሆነ ነው አንተ ሌባ እኮ የተሰቀለውን ሸሚዜን ወጋው በጩቤ አለ። እና ከአንተ ጋር ውስጥ በሆን እኮ ብለብሶ ነው እኮ እኔ ነበርኩኝ። ገብቶሃል? ማረሳለችው ሰይፉ ያመጣት
ሰይፉ እሱ የራሱ የሰይፉ ነው።
ሰይፉ ነች። እንዴ ስለብሼው በሆን እኮ ወግቶኝ ነበር
ውስጡ ያለው እኔ ነበርኩ። አዎ
ይሰራል። ከድሮ ጀምሮ ይችልበታል።
አይ ሰይፉ በስራ እኮ ምንም እኔ አይቼለታለሁ ድራማዎቹንም ምኖቹንም። እኔ ለዛቸው ከሚመቸኝ talk show ዎች አንዱ እሱ ነው። ደስ ይለኛል።
ምርጥ ጋዜጠኛም ነው።
አዎ ማለት ወደ ኋላ የሚጠይቀውን ያለበትን ይጠይቃል፣ ማውራት ያለበትን ያወራል። አንዳንድ የሆኑ ነገሮችን ቢኖሩ ፊት ለፊት ተጋፋጭ እንደውም ለእኔ እሱ ነው።
ነው። ግን ያው አንተ የድሮ ጓደኛህን ከረሳህ ነው።
ግን አንተን እንደዚህ አብራችሁ አሁን ሰረቀ
ሰረቀ ራሱ መጠየቅ ያለበት ሰው እኮ።
አዎ ሰረቀ ስደውልለት ምንድን ነው ያለው? ሳሙኤል ባዬ ምናምን ብሎ በጣም አድናቆቱ ምስጋናው ልነግርህ አልችልም። በሱ በስራዎች ነው የታወቅ ነው ያለኝ።
በጣም እንሰራ ነበር።
እንዲህ የሚያመሰግን ሰው ደስ አይልም? አሁን ጸደኒያ በጣም ነው የምታመሰግነው።
ጸደኒያ አሁንም ቢሆን እውነት ልንገርህ የሰፈር ሰው ምስክር ነው። ጸደኒያ አሁንም እንጀራ ያወጣላት።
ጸደኒያ ገብረ ማርቆስ ዘፋኛው ማለት ነው።
ዘፋኛዋ። እኔ አሁን ሱቅ ነበራቸው። አንተ አታስታውስም መሰለኝ የሆነች እዛ ነበር ቁጭ የምትለው እና ስትዘፍን
አላስታውስም። ግን አዋሬ by the way ብዙ art ሰዎች አሉ።
አዋሬ ውድ ተባለ እኮ ሆሊውድ ሳይሆን አዋሬ ውድ ደግሞ
አዋሬ ውድ ተብላለች።
ከዛ አንድ ቀን ወሰድኩና ሜጋ በፊት እንትን ነበር ደብረ ያሬድ ዘፋኝ እንፈልጋለን ሲሉ ወስጄ አስገቧት። አላሳፈረችኝም። ይኸው እዛው ጭራሽ መጥቃለች።
አሁን አንተ ነህ ለመጀመሪያ እንትን ያልካት?
እግዚአብሔር ይመስገን አዎ።
ጸደኒያን። ሌላ ሰው የወሰድከው ማን አለ? ካሌብ።
ካሌብ አዎ፣
ካሌብ ይሄ ጸጉራሙ ልጅ
እሱን ወስጄዋለሁ። ግን ራሴ ነኝ አለ። አንድ interview ላይ ሰፈር ሰው ሁሉ የተቀየመው ይሄ ነው። በራሴ ነው እዚህ የደረስኩት አለ። ግን ወስጄ ያስገባሁት ነኝ። ምንድን ነው ሰው credit ብትሰጠው አካፍለኝም እኮ አይደል?
እኔ ልጅ ሆኜ ደረጀና ሀብቴ ልጆች ሆኜ ነው ገና አራተኛ ክፍል ሆኜ ነው ማቃቸው። አመሰግናቸዋለሁ። ለምን ሞራል ሰጥተውኝ አይዞህ ብለውኝ አንቺ ጩጬ ምናምን ብለውኝ እነሱ ናቸው ዛሬ ለዚህ እንድደርስ እንትን ሞራል የሰጡኝ። ምንም አይቆጥርብንም እኮ ብናመሰግናቸው።
ጸደኒያ የጨዋ ልጅ ነች። አንዳንድ ጊዜ ጨዋ ቤተሰብም የጨዋ ቤተሰብ ነች እና አትረስ የትም ብትቀርብ ስሜ ሳይጠራ አይቀርም።
አስተዳደግ ደስ ይላል።
ይሄ ነው credit እንጂ እግዚአብሔር ነው እንትን የሚለው ሰው አይደለም። ግን ግማሹ ግን አንተ እዚያ አድርሰው ተሸክመህ በራሴ ልፋት ነው ይላል። መጀመሪያ የሰራውን ፊልም የህይወት ቅመሙ ነው አዎ።
ከህንዱ ጋር። የማን ድርሰት ነው እሱ?
የህንዱ ነው። ያው የህንድ ፊልም ተከራክቶ ነው። እዛ ላይ እኔ ነኝ ወስጄ ያገናኘሁት ማገናኘቱ አይደለም። ሲጠየቅ ግን መጀመሪያ የሰራውን ስራ ሌላ ነው የሚናገረው እሱ። ምንድን ነው ለምን
ጎረቤት ናችሁ?
ጉርብትና አይደለም የሰውየው credit ለምን በዛ ፊልም ነው የጀመረው አይደል? መጀመሪያ የሰራሁት የህይወት ቅመሙ ነው።
ልክ ራሱ ጥሮ ግሮም እኮ ቢሄድ አለ ሰው ማንም ሰው እዚህ አይደርስም። ሁላችንም
አንድ አባባል አለ። አንድ ሰው በመሰላል ሲወጣ ወደ ላይ የጨበጠውን እየረገጠ ነው፣ ሲወርድስ
የረገጠውን እየጨበጠ ነው።
መውረድ አይቀርም። ሁልጊዜ ከፍ ብሎ አይቀርም። ጥሩ ስራ ግን የሞተ ሰው ያስነሳል። ጥሩ አነጋገር፣ ጥሩ አንደበት። ምንም እኔ አሁን እንዲህ ስላለኝ የሰፈሬ ልጆች ውሎ ይግቡ ያውቁታል ሁሉን ነገር የኔን ታሪክ ስለዚህ አይጨንቀኝም።
አውቃለሁ።
ብዙ ሰው እንስደቦ ይላሉ። እኔ ምን አገባኝ? ለምን ይሰድቡታል? ምን አደረጋቸው? ሳገኘው ሰላም
አዎ ራሱ ነው ዋጋውን ያጣው እንጂ እኮ አንተ አይደለህም።
ሳገኘው ሰላም እለዋለሁ።
ያንተ ስራ ይመሰክርልሃል።
ግን ያውቃሉ እንዴት እንደሆነ እንዴት ልጄው እንደሄድኩ። ምክንያቱም እዛ ፊልም ላይ የእኛ ሰፈር ልጆች በሙሉ ነበሩ። ሁሉም
ሰለሞንም እናንተ ሰፈር ነው።
ሰለሞን አለሙ።
ሰለሞን አለሙ ይሄ እንትን ላይ የሰራው ታክሲው ላይ ሰው ለሰው ላይ የሰራው ልጅ።
ከታክሲ ጀምሮ
ብዙ ሰለሞን አለሙዎች አሉ። ፋና ሬዲዮ ላይ ያለ ሰለሞን አለሙ፣ የአብዬ ዘርጋው ደራሲ ያለ ሰለሞን አለሙ፣ የእናንተ ሰፈሩ ልጅ ያለ ሰለሞን አለሙ ብዙ ስላሉ ነው እንደ field ኣቸው ልለያቸው ብዬ ነው። ብዙ የብዕር ስሞች ነበሩ። ማማ ነበሩ።
መጀመሪያ እንዴት መጡ አትለኝም?
እንዴት መጡ?
የኢትዮጵያ ሬዲዮ ስሰራ ይኸውልህ ኢኮኖሚያችን ላይ እሰራለሁ፣ ግብርና ላይ እሰራለሁ። ግብርና ላይ እተውናለሁም እሰራለሁ። ኢኮኖሚያችን ላይ ሌላ ሰው ነው የሚሰራው እና አብዱ ምናምን። ቅዳሜ ጠዋት፣ ቅዳሜ ከሰዓት ቅዳሜ ወጣቶች፣ እሑድ ጠዋት ወደ ስድስት ፕሮግራም እሰራለሁ እና ሁሉም ላይ ስሜ
ይበቃሃል ግን የሁላ ጊዜ?
ያኔ ደስ ይላል እንዴ ስጽፈው እኮ ደስ ይላል።
አዎ ደግሞ በጣም አድማጭም አለ።
ይገባሃል።
ሬዲዮ ብዙ የለም።
አዎ ስለ ይገባሃል። የሚገባው ምንድነው ምን እንደሚፈልጉ ታውቃለህ። ቴሌቪዥን ጣቢያ፣ ሬዲዮ ጣቢያ። ከዛ አንድ ቀን ከቢሮ ተጠራው፣ ስም አልጠራም። እስኪ ቁጭ በል አለኝ። ቁጭ አልኩ። አንተ ልጅ ስምህ ምን ነው በዛ አለኝ። እንዴ ሰርቄ እኮ አይደለም በሆዴ ነው።
አዎ ችሎታ ነው ሁሉም ላይ እንድትሰራ ያደረገ።
ሰርቼ ነው። እና ምን አደረኩ ስል አይ ቀንሰው ሌላ ነገር አስመሰልከው በየቦታ አንተ ስም ነው አላለኝ። ይሄ ሰውዬ ትቼ እንደወጣ ነው የፈለገው አልኩት። ችግር የለም።
የዛው የሬዲዮ ባለስልጣን
ኃላፊ እኮ ነው። ይሄኔ እኮ 12ኛ ጨርሶ የገባ ነው። ለዚህ ነው የሚናደደው ገብቷል።
አዎ።
ከዛ በኋላ በብዕር ስም ጋሊሌዮ ጋሊሊ፣ ባርናባስ እየቀያየርኩ ስሜ በብዕር ስም ደግሞ ጀመርኩ።
በሴት ስም ራሱ?
አዎ ሃይማኖት ከናዝሬት እያልኩ እንግዲህ ምናቸው ይነካል። እኔ ለምጽፈው ሌላ ነገር ይመስላል።
እኮ አንተ ላልከበደ አንተ እጄን ላላመመ
ምን ማለት ነው? እጁን አድሬስ ይሄ እኮ ይሄ አየሁ ምልክቷ አለች።
ጭንቅላት ራሱ ይሄ አንተ ጠባሳው የጻፍክበት ደርቋል።
የጻፍክበት እንዴ አሁን
አንተ ሌላ ጣት እኮ ሊያበቅል ያለ ነው የሚመስለው።
ሊጽፍ ይሁን
ሊያግዝ ነው።
እንትና ልንገርህ፣ ሸዋፈራው አንድ ቀን በዚህ ዙሪያ ሲሰድበኝ ራሱ ሲተርበኝ ማለት ነው። ሬዲዮ ጣቢያ ያልፈቀደለትም እንጂ አለ ዜናውን ከማጠቃለላችን በፊት ጭውውት እናሰማለን ብሎ ይገባ ነበር አላለም። አስበው እንግዲህ።
አሪፍ አባባል ናት።
የመጨረሻው አማራጩ ነው። ይሄ ነው። ዜናውን ከማጠቃለል ጭውውት እናሰማለን።
ሁሉም ላይ ያለ ትሳተፋለህ።
ሁሉም ላይ ያለ ግን ምን ነውራል? ተከፍሎኝ እኮ አይደለም። በብር ስም እኮ የምጠቀመው እኮ ተከፍሎኝ አይደለም።
እሱ በራስህ እኮ ነው። ከየትም ብቻ ይጻፍ ሚዲያው ላይ ይቀርባል እንጂ እሱ እኮ ምንም ነገር የለበትም።
ግን አለፈ።
እነ እንትና ይጽፉ ነበር ደረጀ ኃይሌ ያኔ በሚጽፉ እንትና ደግሞ ኳስን በሬዲዮ ተመልከቱ መሰለ መንግስቱ የብር ስም ዳንዴል ምን ማን
ደረጀ ኃይሌ እንትና ዳንዴው ሰርቤሎ ማለት የእንትና አባት እኮ ነው።
ዳንዴ ሰርቤሎ ነው።
የቤዛዊት ግርማ።
ቤዛዊት ሬዲዮ ሰራ የነበረችው
የእሱ አባት ነው።
ከበቅሎ ቤት ደግሞ እንትና ነዋ ደረጀ ኃይሌ።
ስሙን ቀይሮ ነው።
አዎ ስሙ ማን ከበቅሎ ቤት።
ብዙ ናቸው።
አዎ ብዙ በብር ስም ነው በብዛት የሚጻፈው።
እነሱ ያገኛሉ። ያገኛሉ እኮ ገንዘብ እነሱ የዛን ጊዜ ጋዜጠኞች ናቸው። እኔ አሁን ሳሚ ጋዜጠኛ ካሉኝ እናደዳለሁ። አይደለሁም። ለምን ዋሻለሁ? ጋዜጠኛ እኮ የተከበረ ነገር ነው። ብዬ ስለለፈለፍኩ ጋዜጠኛ ነኝ? ሬዲዮ ላይ ወጥቼ ስላነበብኩ ወይም ጮህ ስለሰራሁ ጋዜጠኛ ነኝ? አይደለሁም። እኔ ጸሐፊ ነኝ።
ለዚህ ምንድነው የምትላት አንድ ጥቅስ አለች።
ምን ምትል?
ቤተክርስቲያን ይሳም ሁሉ ቄስ ነው ወይ ያለች። እውነት ነው።
ልክ ነው እኮ። አለ ስም ስም ሲሰጥ አልወድም። ያለ ችሎታዬ ችሎታ አይሰጠኝም።
ያንተ ያው የግጥሙ የዜማ፣ ድርሰት።
እኔ ግጥም፣ ድርሰት ምናምን ዜማ ምናምን ሲለኝ ነው እንጂ ጋዜጠኛ እንዴ ቀልድ በሆን ደስ ይለኛል። ድሮ
ቢገኝ አይጠላም።
እንጂ ትናንትና ዝም ብሎ ጋዜጣ ላይ ለዚህ ጋዜጣ ላይ እኮ ጽፌያለሁ ብዙ ጋዜጣ፣ ግን ደራሲ እንትን ጋዜጠኛ አይደለሁም።
ደስ ይላል እኮ።
ጋዜጠኝነት ከባድ ነው። እኔ ከመሬት ተነስቶ ጋዜጠኛ ነን የሚል ሰው አፍርበታለሁ።
ከምታስታውሳቸው እስኪ የሳሙናዋን ነገር ሻወር
ክፍለ ሀገር እኮ ነው። ይኸውልህ ክሊፕ ልንሰራ ሄደን አልተመቸም ቦታውና ተከልላለች እንዲህ እንዲህ እና ሳሙና እንደዚህ ታጥበህ ማስቀመጫ የለም ወይ ወደ ውጭ ነው የምትወረውረው። አጠገባችን ያለው እኔ ከዚህ ጋር ያለው በቀዳዳ አቀብላለሁ።
ለዚህኛው
ለዚህኛው እዚህ ጋር ያለው ግን ሳሙናውም አይወድቅም፣ አረፋ ነው።
ዝም ብሎ ይወርዳል።
አዎ ይህ ሰውዬ ሳሙና ሁኔታ አድርጎት ነው።
ከሰውነቱ ግን አረፋ ይወርዳል።
አረፋ ይወርዳል። እንዳልናገር የሰው ሰው መናገር ጭጭን ነው የሚያክለው።
ልጁ ቀጭን ነው።
አዎ ቀሰርኩና ሲሾፍ ታጥቦ ለካ ሳሙናውን እዚህ ላይ ነው የሚያደርገው። ይሄ ጎድጓዳ አይደል? በቃ ሳሙና ማስቀመጫ ነው። ምንም ማድረግ አልቻልም። እኛ ተጠቃ ታጥቦ ሲጨርስ ታስቀምጥ የለም እዚህ ላይ ነው የሚያደርገው።
ሲያጥቦ እየወረደ ነው ከዚህ።
ስፋቱን አስቦ እዚህ ጋር ያለ ስፋት
እዛ ላይ
እዛ ያስቀምጥ ታጥቦና ታጥቦ ወጣ። በቃ ሳሙና ሳይጥል እኛ ረሳውም እሱን እሱ አይረሳም።
የምትወደው ውሸት?
ኧረ ውሸት ግን ከውሸት ሁሉ ደስ ቢለኝ ሁለት ጓደኛሞች ናቸው። አንዱ ነው እንጂ ቀዳዳ ነው። ከቀዳዳም በጥራቃ ነው። አባቴ ድሮ አንድ በሬ ነበረዋል። ጭራውን ሰው ሲሄዳል ከገበያ መሀልም ዞር በሉ ዞር በሉ እያለ ጭራውን ይዞ ነው ብዙ ጊዜ እንደዚህ። አንድ ቀን እንዲህ እንዲህ ሲል ጭራውና ስጋ እንትን ቆዳውን ለሱ ትቶ በሬው ላጥ መላጣ በሬ ይሮጣል። ከዛ አባዬ ገፎት እኮ ማስታወሻ አስቀምጦታል።
ጭራው ገፎት ማለት ነው።
እንደው የት እንደገባ። ያኛው ደግሞ ተናዶ ይሄን በሬ ጥቁር አንበሳ አይቼዋለሁ አለ። የት ነው ያየው? ጥቁር አንበሳ መርፌ ሲወጋ አይቼዋለሁ አለ። ምን አባ ከመቼ ነው በሬ መርፌ የሚወጋው አለ ያኛው። እንዴ ራቆቱን የሚሮጥ በሬ ብርድ አይመታውም ወይ? እዛው እየተራሩ በጣም ወዶ ውሸት እስቲ አስበው ሽልጥ ብሎ እንደ ፍየል ሲታረድ እንትኑ
ሽልጥ ብሎ ጭራው ሲቀር አንዳንዴ እኮ ደስ የሚል ውሸት አለ። በቃ
ውሸት መሆኑን እያወቅህ ትስቃለህ።
ትስቃለህ እያመንክ። እንደዚህ እንዳንተ አይነት ግጥም በጣም ልጁ ነው የጠፋ ምናምን ስል አሁን ጀት አብራሪ አውሮፕላን አብራሪ ሆኜ ምናምን አለ። እና ይገርማችኋል አውሮፕላኑን ይዤ ያን ሐዋሳ ምናምን አንዳንድ ቦታዎች አውሮፕላን ማረፊያ የሉም ነበር። እና ልክ አውሮፕላኑን ይዤ ሐዋሳ ላርፍ ስላለው ሐዋሳ እኮ ማረፊያ የለውም አለው። ኦ ለካ የለም። ከዛ መጣሁልህና ዞርኩትና ልክ ደብረ ዘይት ማን ነው ናዝሬት ላሳርፍ ስል ናዝሬትም እኮ ማረፊያ የለም አለው። ኦ ለካ ማረፊያ የለም። ወደ ሻሸመኔ አላዞርኩትም። ሻሸመኔ ላይ ላርፍ ስል ሲለው ሻሸመኔም እኮ ማረፊያ የለም አለው። አዎ ለካ የለም የለም። አዎ በቃ ወደ ዲላ ይዤ ሄድኩና ዲላ ላርፍ ስል አለ ዲላ ማረፊያ የለውም ዛሬ አታርፋት አለው። እንዲሁ ሲሽከረከር ሊያድራት ነው። አያውቀውም የሚያርፍበት። እና አንዳንድ ውሸት ደስ ይላል፣ ያዝናናል።
የሚመች ውሸት አለ።
የሚመች ውሸት አዎ፣ በጣም ደስ የሚል ውሸት።
ጭራ ጥሎ መሄድ እንግዲህ አስበው፣
ጭራውን ግን ጥል ብሎ እጃቸው ላይ ሲቀር
መላጣ በሬ ሲሮጥ አስበው።
የለቅሶ ገጠመኝስ የእንጀራው?
እሱ እንትን ነው እኮ፣ እሱ ሰፈር እኮ ነው እኛ ጋር የሀብታም ለቅሶ ይሄ ድንኳን ሰበራ የሚባል ታስታውሳለህ? አሁን እንኳን ኑሮም ስለተወደደ ድንኳን አይሰበርም። የሀብታም ልክ ራት ሊቀርብ አካባቢ ገብቶ በር ስር ድንኳን ስር ቁጭ አለ።
ቃሪያ ላይ ይዞ እኮ የሚገባ አለ
እንዴ እኮ ለማልቀስ
እንትን ለማራት ጠብቆ ሊበላ እንጂ።
ከዛ ሴትዮዋ ገና ከድንኳን ይዘው እየወጡ ሲል መብራት ድርግም አለ።
እንጀራውን ይዘው እየወጡ
ዳችሬት ቁርጥ ነው እንግዲህ ያቀጠቀው እዚህ ውስጥ።
እሺ።
እና እሳቸው እየሄዱ ድርግ መብራት መጣ። ጎሽ ብሎ ሲያዩ የለም። ስማ ወለ ዞር ሲሉ ሲታገላዩት ጎሽ ማሙሽ ባልተነስና ድልልኝ አሉት።
እየቀጥታ
አሳፈሩት።
ይሄንን ስራ አሁንም በሰፊው ትመጣበታለህ ብዬ ተስፋ አድርጋለሁ።
ወደ ሬዲዮ መመለስ አይቀርም። የትኛው ሬዲዮ እንደሆነ
ሬዲዮ ላይ አዎ፣ ሬዲዮ ላይማ ከመጣህም አብረን ነው። ግን የድሮ format ኦችን ይዘህ በቃ እሱን ነው ይዘህ እኔም የለም የትኛውም ሬዲዮ ሬዲዮ ጣቢያ አለ፣ ግን አንዳቸውም ላይ የለም።
በሱ ነው የምቀጥለው። በሱ እኔ አሁን ብታምንም ባታምንም ከ82 እስከ 89 ወይ እስከ 90 ነው የሰራሁት። ከ1000 በላይ ነው ድርሰት የጻፍኩት። እነዚህ አጫጭሮች ኮሜዲዎች ብትቆጥራቸው ኮሜዲ ኮሜዲ።
ቀላል አይደለም። አጫጭር ደረጀና ሀብቴ እንደሚሰሩት እነሱ ቲቪ ላይ እንደሚሰሩት አንተ በሬዲዮ ነበር የምታስቀርባቸው።
አሁን በሬዲዮ አራት ጭውውት ከሰራው አራቱን ቁጠረው በቀን
16 በወር እንኳን ቢያንስ ለመዝናኛ ፕሮግራሙ።
የትና የት እና ቴሌቪዥንም እንደዛው ነው።
ሳሚዬ አሁን ጨዋታችንን ወደ ማገባደዱ ላይ እየደረስን ነውና አሁን ደግሞ የኔ አንድ ጨዋታ አለ። ጨዋታው ምንድን ነው? ግጥሙን እጀምረዋለሁ፣ አንተ ትጨርሳለህ። የግጥሙን ዋና እኔ የምጨርስበትን አይደለም፣ እሱ ያው እኔ ሀሳቡን አቀረ የግጥም ገጣሚዎቹ የጻፉትን አይደለም፣ የእኔ ግጥም አይደለም፣ ግጥም የጻፉትን በዛ ግን አንተ የራስን እንድጨርስ በጣም
እሞክራለሁ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እሺ ተመልካቾቻችን እንግዲህ ከሳሚ ጋር ተመልሰን መተናል። አሁን ደግሞ የኔን ጨዋታ እንጫወታለን። እናንተም በየቤታችሁ ሞክሩት። እንጀምር።
እንጀምር።
በጣም ጥሩ። ያልሰራውን ታሪክ በትጋት የሚያፈርሰው።
ኧረ እኔስ ገረመኝ ይሄ የዘመኑ ሰው።
ኧረ እኔስ ገረመኝ ይሄ ዘመኑ ሰው።
ይሄ የዘመኑ ሰው።
በጣም አሪፍ። ዘገር የሚባል የግጥም መድብል ላይ ነው እነዚህን ግጥሞች የወሰድኩትና ሙሉ ቀን ነው የሚባለው ጸሐፊው። ያልሰራውን ታሪክ በትጋት የሚያፈርሰው
ኧረ እኔስ ገረመኝ ይሄ የዘመኑ ሰው።
ይሄ ዘመኑ ሰው። በጣም አሪፍ። እሺ ልበለው እኔ። ያልሰራውን ታሪክ በትጋት የሚያፈርሰው ምሁር አይደለም ወይ ሀገር የሚያምሰው? አሪፍ ነው። ያንተም ተመሳሳይ ነው። የድሃ አደጉን ግፍ ማድመጥ እየፈራን
የሀብታሙን ሀብታም ለማስደሰት አለን እየሰራን።
አሪፍ ናት፣ አሪፍ ናት። ሀብታም ለማስደሰት አለን እየሰራን። እሺ የድሃ አደጉን ግፍ ማድመጥ እየፈራን ሰሚ አልባውን ጩኸት እብደት ብለን ጠራን። ያንተ በጣም አሪፍ ነው። እሺ በንክ አስተሳሰብ እብደት እየለካን
አዎ መውለድ እየቻለን አደረጉን መካን በለው።
በንክ አስተሳሰብ እብደት እየለካን
መውለድ እየቻለን አደረጉን መካን።
በጣም አሪፍ። በንክ አስተሳሰብ እብደት እየለካን የተሻለን መስሎን በቀውሳችን ረካን። በጣም አሪፍ። ስለ አባቶቻችን እንደተነገረ ስለ አባቶቻችን እንደተነገረ
እኛም እንደነሱ ብንሆን ምን ነበረ?
እሺ፣ ስለ አባቶቻችን እንደተነገረ
እኛም እንደነሱ ብንሆን ምን ነበረ?
ብንሆን ምን ነበረ? ላመኑበት እውነት ይሞቱ ነበረ።
ይመሳሰላል።
አዎ፣ ተመሳሳይ ነገር ነው።
አላነበብኩትም።
እሺ፣ ጥርጣሬ ዘርቶት ምክንያት ያበቀለው።
ይህንን ደደብ ሰው ዛሬስ ምን ልበለው?
ጥርጣሬ ዘርቶት ምክንያት ያበቀለው ይህንን ደደብ ሰው ዛሬስ ምን ልበለው? እሺ፣ አሪፍ ነው። እሺ፣ ጥርጣሬ ዘርቶት ምክንያት ያበቀለው ውሸትም ራሱ የራሱ እውነት አለው። በጣም አሪፍ። እሺ፣ ለሰራነ እውነት አምሳያ ብናጣም
ዛሬስ ያን አንበሳ አሸነፈች ጦጣ።
አይመጣም።
እኮ ይመጣ እንዲመጣ።
አይ፣ እኔ እንዲመጣ ነው የምፈልገው። እንዲመጣ እንዳሁን እስካሁን እንዳልከው ነው የሚቀጥለው። ለሰራነው እውነት አምሳያ ብናጣም።
አምሳኛ ብናጣ ፈጣሪን ጠየቅ ነው መቼ እንደምንወጣ።
ለሰራነው እውነት አምሳያ ብናጣም
ፈጣሪን ጠየቅ ነው መቼ እንደምንወጣ።
ፈጣሪን ጠየቅ ነው መቼ እንደምንወጣ። እሺ።
ጠየቅኩት እንግዲህ እሱ ይመልስልኝ።
ለሰራነው እውነት አምሳያ ብናጣም በእውነት ማስፈሪያ ልክነት አይመጣም። እሺ፣ የመጨረሻ ሳሚ፣ ማስመሰል ለመደ ማስመሰል አወቀ።
ማስመሰል የማይሆንን ነገር ፈጣሪን ጠየቀ። የማይሆንን ነገር ፈጣሪን ጠየቀ።
ማስመሰል ለመደ ማስመሰል አወቀ።
የማይሆንን ነገር ፈጣሪን ጠየቀ።
የማይሆን ነገር ፈጣሪን ጠየቀ። እሺ ስማ፣ ማስመሰል ለመደ ማስመሰል አወቀ፣ ከት ብሎ አልቅሶ ስቅስቅ ብሎ ሳቀ።
አወቀ ዘመኑ ነው።
አዎ፣ ይሄን ይመስላል ሳሚዬ። በጣም ነው የማመሰግንህ። እስካሁን አሪፍ ቆይታ አድርገናል። በእውነት በጣም በጣም ከልብ ነው የማመሰግነው። እሺ ተመልካቾቻችን፣ ከሳሙኤል ባየ ጋር የግጥምና የዜማ እንደዚሁም የፊልም የ soundtrack ኦች ደራሲ፣ ብዙ ብዙ ሙያዎች ባለቤት ከሆነው ጋር የነበረኝ የኮሜዲያን ወግ ይሄን ይመስል ነበረ። ጥሪዬን አክብሮ እዚህ እናንተ ጋር ስለቀረበልኝ ለመጀመሪያ ጊዜም ደግሞ እንደዚህ ለቴሌቪዥን screen ላይ interview ያቀረብኩትና ከልብ አመሰግናለሁ። ተመልካቾቻችን፣ ይህንን ፕሮግራማችን ቁጭ ብላችሁ ስለተከታተላችሁልኝ ከልብ አመሰግናለሁኝ። የዛሬ ሳምንት ደግሞ እንደተለመደው አንድ አዲስ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት እየተመኘሁኝ ሀገራችንን ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅልን። ሰላማችሁን በያለበት ያብዛላችሁ። ሰላም።
ዮሐንስኔ ዮሐንስኔ።